The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ይህ ዕለታዊው የካል ዜና ነው።
ይህቺ እናት ፍትህ እንድታገኝ እናድርግ። የ7 ዓመት
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን።
ፍትህ ለማግኘት በየቲቪ ጣቢያው መዞር፣ hashtag መለቃቀም ግዴታ የሆነብን ቀን ነው እንደ ሀገር የወደቅነው።
የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገው። ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የሞት ፍርድ ሀገራችን የማይፈረድበት ለምን?
የ7 ዓመት ህፃን አውሬ በላት። አውሬ እንኳን በዚህ ዘመን ያዝናል። አፏ ውስጥ አሸዋ ጠቅጥቆ የእጁ ምልክት ሳይቀር ተጫወተባት።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጌታቸው ረዳ የህወሓትን መግለጫ ስልጣኔን ለመንጠቅ የተሸረበ ነው ሲሉ ኮነኑም። ዝርዝር መረጃውን ይዘንላችኋል። የኢትዮጵያ አየር መንገድ ከእሳት አደጋ ቃጠሎ መትረፉ ተነገረም። ሙሉ መረጃውን የምናጋራችሁ ሲሆን እንዲሁም በተጨማሪ የጋዛ የተኩስ አቁም ድርድር ችላ እንዳይባል ፕሬዝዳንት ባይደን ስለመጠየቃቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የጊዜያዊ አስተዳደሩን ስልጣን የመንጠቅ ሙከራ ሊኖር እንደሚችል አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በድርጅቱ ሊቀመንበር የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ገልጸዋል። በብሔራዊ ምርጫ ቦርድ እውቅና ያልተሰጠውና እየተካሄደ ያለው የህወሓት ጉባኤ ክልሉን ወዳልተፈለገ ችግር ሊያስገባ የሚችል ነው ያሉት አቶ ጌታቸው የጉባኤው መሪዎች የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሊያሴሩ እንደሚችሉም ተናግረዋል። ካለፈው ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ በመቀሌ ውስጥ እየተካሄደ ባለው የህወሓት 14ኛ ጉባኤ ከአመራርነት መነሳታቸው የተገለጸው አቶ ጌታቸው ረዳ ዛሬ በሰጡት ጋዜጣዊ መግለጫ ላይ ስብሰባውን የሚያካሂዱት አመራሮች የተለያዩ እርምጃዎችን ሊወስዱ እንደሚችሉ አመላክተዋል። አቶ ጌታቸው እንዳሉት ከጀርባችን ደጀን ይሆነናል፣ ይደግፈናል የሚሉት ባልታወቀ የውጭ ኃይል ተማምነው አራት የድርጅቱ አመራሮች እንዲካሄድ የወሰኑት ጉባኤ ወዳልተፈለገ ችግር ሊመራን ይችላል ሲሉም አስጠንቅቀዋል። አቶ ጌታቸው ጋዜጣዊ መግለጫ ከመስጠታቸው ከሰዓታት በፊት ጉባኤ ላይ የሚገኙ የህወሓት አመራሮች ትላንት ቅዳሜ ነሐሴ 11 2016 ዓ.ም ባወጣው መግለጫ ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ከኃላፊነታቸው እንዳነሳ አሳውቋል። ይህ በህወሓት ውስጥ ክፍፍልን የፈጠረው የጠቅላላ ጉባኤ ከአቶ ጌታቸው በተጨማሪ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ ደቡብ እና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ታውቋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ እየተካሄደ ያለው ጉባኤ ህወሓትን ህገ ደንብና ሌሎች የአገሪቱ ህጎች ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችተዋል። በተወሰኑ የድርጅቱ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉ ከፍተኛ አመራሮችን ወደ ስልጣን ለመመለስ እየተንቀሳቀሱም ነው ሲሉ ከሰዋል። የምርጫ ቦርድ ጉባኤ ከመካሄዱ በፊት ለህወሓት በጻፈው ደብዳቤ ሂደቱ ትክክለኛውን መንገድ የተከተለ አይደለም ያሉ ሲሆን አቶ ጌታቸውም ጉባኤውን የሁሉም የህወሓት አባላት አይደለም በማለት የፌዴራል መንግስት ስላለ ብቻ ሳይሆን የፓርቲውን ህጎችም ስለሚጥስ ነውም ብለዋል።
በመቀሌ በመካሄድ ከጀመረ 5 ቀናት ያለፉት ጉባኤ እንደማይሰራና ምንም ውጤት እንደማያመጣ ስለምናውቅ ምንም እንኳን ሕግን የተከተለ ባይሆንም ያልተፈለገ ግጭት እንዳይፈጠር በሚል እንዳይካሄድ እንዳልከለከሉ ገልጸዋል። ጉባኤውን እያካሄዱ ያሉት የህወሓት አመራሮች ከጀርባቸው የተማመኑበት ኃይል እንዳለና በእራሳቸው እየተመራ ያለውን ጊዜያዊ አስተዳደር ስልጣንን ለመንጠቅ የተለያዩ ሴራዎችን እንደሚያደርጉ እንጠብቃለን ሲሉም ተናግረዋል። ለ2 ዓመት የተካሄደውን ጦርነት ባበቃበት የፕሪቶሪያ ስምምነት አማካኝነት የተቋቋመው የትግራይ ጊዜያዊ አስተዳደር የፌዴራል መንግስቱ ይሁንታና ድጋፍ ያለው ነው። አቶ ጌታቸው በጋዜጣዊ መግለጫ ላይ በተደጋጋሚ እንዳመለከቱት በደብረ ጽዮን በዶክተር የሚመራው ቡድን ጊዜያዊ አስተዳደሩን የሚገዳደር ከሆነ ፍጥጫው ሌላ ገጽታ መያዙ አይቀርም። ይህም የፌዴራል መንግስቱን ወደ ውዝግብ የሚያስገባው ሊሆን ይችላል። እስካሁን ባለው ሁኔታ የትግራይ ክልል የጸጥታ ኃይሎች ከየትኛው ወገን ጎን ሳይቆሙ ገለልተኛ አቋም የያዙ ሆነው የሚታዩ ሲሆን፣ ይህ ኃይል ከአንደኛው ወገን ጋር የሚቆም ከሆነ ግን በህወሓት ውስጥ የተፈጠረውን ቀውስ በማወሳሰብ ወደ ሌላ አቅጣጫ የሚወስደው ይሆናል። በዚህ ሳቢያ አቶ ጌታቸው በጋዜጣዊ መግለጫው ላይ የትግራይ ጸጥታ ኃይሎች ስልጣን ፈላጊዎች ያሏቸውን ተቀናቃኞቻቸው መሳሪያ እንዳይሆኑ አሳስበዋል። የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን ከእሳት አደጋ ቃጠሎ መትረፉ ተሰማም። እንደ ኢሮፓያን አቆጣጠር ኦገስት 16 ቀን 2024 ዓ.ም ጠዋት ከህንድ ሙምባይ ወደ አዲስ አበባ ለመብረር በዝግጅት ላይ እንደነበር የተነገረው አውሮፕላኑ ወደ አውሮፕላኑ የሚጫኑ ሻንጣዎችን ይዞ ወደ አውሮፕላኑ በመጎተት ላይ በነበረ ጋሪ ላይ ከተጫኑ ሻንጣዎች በአንዱ እሳት ታይቷል። ክስተቱ ጋሪው ከራምፕ አካባቢ ወደ አውሮፕላኑ በመሄድ ላይ ሳለ እንደተከሰተም ተስተውሏል ነው የተባለው። ይህንን ክስተት የተመለከቱ በሙምባይ ያሉ የደህንነት፣ የጸጥታና የእሳት አደጋ ባለሙያዎች እሳት የያዘውን ሻንጣ በመለየት እሳቱን በቁጥጥር ስር ያዋሉት ሲሆን፣ አውሮፕላኑ አስፈላጊው ተጨማሪ የደህንነት ፍተሻ ከተደረገለት በኋላ አስጊ ነገር አለመኖሩ ከተረጋገጠ በኋላ በረራውን አካሂዷልም ነው የተባለው። የሙምባይ ኤርፖርት ባለስልጣናትና የሚመለከታቸው አካላት የክስተቱን ምንጭ በመመርመር ላይ በመሆናቸው ተጨማሪ መረጃ ሲደርሰን የምናጋራችሁ ይሆናል። የውጭ ዜና። የጋዛ የተኩስ አቁም ድርድር ችላ እንዳይባል ባይደን አሳሰቡም። በጋዛ የተኩስ አቁም ስምምነት እንዲደረስ የሚደረገውን ጥረት ሁሉ ወገኖች ችላ እንዳይሉ ፕሬዝዳንት ጆ ባይደን አስጠንቅቀዋል። ባይደን ለተኩስ አቁም ከመቼውም በላይ ቅርብ ነን ቢሉም ሐማስ ግን እርግጠኛ አለመሆኑን ገልጿል። የውጭ ጉዳይ ኃላፊው አንቶኒ ብሊንከን ወደ እስራኤል ሄደው ስምምነቱ እንዲደረስ እንደሚገፋፉ የተገለጸ ሲሆን፣ አሜሪካ፣ ኳታርና ግብጽ የተኩስ አቁም የሚደረግበትን፣ ታጋቾች የሚለቀቁበት ስምምነት ያረቀቁ ሲሆን፣ ይህም በእስራኤልና ሐማስ መካከል ያለውን ክፍተት ያጠበዋል ተብሎ ይጠበቃል። ጦርነቱ ቀጠናዊ መልክ ሊይዝ ይችላል በሚለው ስጋት ውስጥ በኳታር አንዳች ተስፋ ይጠበቃል። ላለፉ 2 ቀናት የተደረገው ድርድር ገንቢና በአዎንታዊ መንፈስ የተከናወነ ነው ሲሉም አደራዳሪዎች ገልጸዋል። በቀጣይ ቀናትም ከፍተኛ ባለስልጣኖች ካይሮ ተገናኝተው እንዴት ሀሳቡ እንደሚተገበር ውይይቶች የሚጠበቁ ሲሆን፣ በዶሃ የቀረቡት ረቂቅ ሀሳቦች ተቀባይነት ያገኛሉ ተብሎም ይጠበቃል። ከኳታርና ግብጽ አመራሮች ጋር የተነጋገሩት ባይደን ከፍተኛ ድጋፍ ማሳየታቸውን ገልጸዋል። ብሊንከን ወደ መካከለኛው ምስራቅ የላኩት ለእስራኤል ደህንነት መጠበቅ ያለኝን ቁርጠኝነት ለማሳየት ነው ያሉት ባይደን፣ የተኩስ አቁም ተደርጎ ታጋቾችን ለማስለቀቅ የሚደረገውን ጥረት ማንም በቀጠናው ያለ አካል ችላ ማለት የለበትምም ሲሉ አሳስበዋል። አደራዳሪዎች የሰጡት መግለጫ ተስፋ ቢሰጥም የተኩስ አቁም ስምምነት ላይ ለመድረስ ብዙ ርቀት መጓዝ ያስፈልጋል። ከዚህ ቀደምም የአሜሪካ ፕሬዝዳንት የተኩስ አቁም ስምምነት ከጫፍ ደርሷል ቢሉም ብዙም በሀሳቡ የተስማማ አልተገኘም። በድርድሩ ባይሳተፉም ከኳታርና ግብጽ ጋር ንግግር ያደረጉት የሐማስ ከፍተኛ አመራር ለቢቢሲ የንቅናቄው አመራር የደረሰው መረጃ በዶሃ በተደረገው የተኩስ አቁም ውይይት ላይ የተላለፈው ውሳኔ ሐምሌ 2 ስምምነት ላይ የተደረሰባቸው ነጥቦች እንደማይተገበሩ ነው ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ታጋቾችን ለመልቀቅ ፈቃደኛ አለመሆኑን እንዲቀይር የሚያደርግ ጥረትን እደግፋለሁ ማለታቸው ቢሮአቸው ያወጣው መግለጫ ይጠቅሳል። በሐማስ ጥቃት 1200 ሰዎች ሲገደሉ 251 ሰዎች ታግተዋል። በእስራኤል ጥቃት በጋዛ ከ40,000 በላይ ሰዎች የተገደሉ ሲሆን ህዳር ላይ በተደረሰው የተኩስ አቁም 105 ታጋቾች ከጋዛ ሲለቀቁ 240 ፍልስጤማውያን እስረኞች ከእስራኤል ተለቀዋል። የመጀመሪያው ከስምምነት አካል የተረቀቀው በባይደን ሲሆን ግንቦት 27 በእስራኤል የቀረበው ረቂቅ ለ6 ሳምንታት የሚቆይ የተኩስ አቁም ስምምነት የእስራኤል ወታደሮች በህዝብ ከተጨናነቁ የጋዛ አካባቢዎች እንዲወጡ ይላል። በእስራኤል የታሰሩ ፍልስጤማውያን ተለቀው በምላሹ ሴቶችና አዛውንቶች ታጋቾች እንዲለቀቁም ረቂቁ ላይ ሀሳብ ቀርቧል የተባለ ሲሆን በሁለተኛው ዙር በረቂቅነት ተኩስ አቁም ተደርጎ ሁሉም ታጋቾች የሚለቀቁ ሲሆን በሶስተኛ ዙር ጋዛ መልሶ መገንባት ተካቷል። ሆኖም እስራኤል በጋዛ የምታደርሰው ጥቃት ቀጥሏል የተባለ ሲሆን ከካህን ዩኒስና ዴር ባላህ ነዋሪዎች እንዲወጡ ማስጠንቀቂያ ተሰጥቷልም ተብሏል። ይህም ሰብአዊ ስፍራዎችን እያጠበበ ይሄዳል የተባለ ሲሆን በተባበሩት መንግስታት የፍልስጤማውያን ስደተኞች ኤጀንሲ ቤተሰቦች የሚሸሹበት ስለሌላቸው ፈርተዋል፣ ሞትና ውድመት ያንዣበበባቸው ጨለማ ውስጥ መኖር ቀጥለዋል ያሉ ሲሆን እስራኤል በጋዛ ውስጥ ሰብአዊ ብላ በከለለቻቸው በሺዎች የሚቆጠሩ ፍልስጤማውያን በተጠለሉባቸው አካባቢዎች ፖሊዮ እየተሰራጨ መሆኑ የተኩስ አቁምን ከምን ጊዜውም በላይ አስፈላጊ አድርጎታልም ተብሏል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ግልጽ እንሁን፣ ፖሊዮን ለማጥፋት ሰላምና አፋጣኝ ተኩስ አቁም ያሻልም ብለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልብ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። መልካም ቀን።